ፓስተር ቸሬ በመንግስት በጥብቅ ይፈለጋል ተባለም። ፓስተር ቸሬ ከሰሞኑ በመንግስት ላይ የተናገረው ንግግር እጅግ አስደንጋጭ ሆኖ ተገኝቷል። ፓስተር ቸሬ በቁጥጥር ስር ሊውል መሆኑም ተሰምቷል።
አሁን እንኳን ሰሞኑን እያየን ያለነው በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው?
እኔ ፌሚኒስት ስለሆንኩ ያልሽው ያው ሐኪም ስለሆንሽ ይበቃሻል። ሕክምናው ብቻ በደንብ እሱ ምን መሰለሽ የማነሳው ይሄን የሆነ ሰው ህፃን ማዳን ለአንቺ እርካታሽ ነው ከምንም በላይ። አንዳንዱ ደግሞ የተለየ ጥሪ አለው። ለሁላችንም equal የሚሰራ እንጂ ሐኪሞች የተማራችሁ የምትፈለጉ በኮምፒውተር የተማርን ሰዎች የማንፈለግ ከመሰላችሁ ተሳስታችኋል።
ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ።
ኢየሱስ ክርስቶስን የሚወድ ሰው ዮናታን አክሊሉ የሚሰራውን ስራ አይቶ ደስ ነው የሚለው። የእግዚአብሔር መንግስት ሕሊና ያለው ሰው ደስ ነው የሚለው። በዚህ ነገር የሚከፋው አጋንንት ሰውን አስተምሮ ጌታን ተቀበል ብሎ ጌታን የሚያስቀብል ሰው ለኔ ለእግዚአብሔር መንግስት የሚሰራ ሰው ነው። አበቃ፣ አራት ነጥብ። ሰዎቹ ጫት ሲቅሙ ምንም ችግር የለባቸው። መጠጥ ሲጠጡ ችግር የለባቸው። በልጅነታቸው እንደዚህ አይነት ክፉ የህይወት ልምምዱ ሲገቡ ምንም ችግር የለባቸውም። ጌታን ተቀበለ ሲባል ገጀራ ሁሉ ይዞ የሚወጣ አለ። ሰክሮ ሲመጣ ደጋግፋ አቅፋ የምታስተኛው እናት እንኳን ጌታን ተቀብያለሁ ጴንጤ ሆኛለሁ ሲል ግን ሁለተኛ ቤቴ እንዳትደርስ ነው የምትለው። ይሄ በጣም አደገኛ የሆነ የሃይማኖተኞች መገለጫ ነው።
ከእስራኤል ኤምባሲ በኢትዮጵያ የተሰጠ ጋዜጣዊ መግለጫ። የእስራኤል ኤምባሲ በፓስተር ቸሬ ዙሪያ እነሆ አስደንጋጭ መግለጫ አውጥቷል። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ወይም ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው። በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው። ከዚህ ጋር ተያይዞ አብዛኛውን ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንደዚህ አይነት የጥላቻ ንግግሮች ከንግግር አልፈው አመጽ መቀስቀስ እንደሚችሉም አይተናል። የእስራኤል ሕዝብ ጥንታዊ ማንነቱና ባህሉ እንዲሁም ርስቱና ታሪኩ የሚመነጨው ፓስተር ቸርነት ይወክለዋለሁ ብሎ ከሚጠቅሱት ከመጽሐፍ ቅዱስ ነው። ሀገረ እስራኤልና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጅ፣ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁለት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች። እስራኤል የአይሁድ ሕዝብና ዴሞክራሲ የሰፈነባት አገር ስትሆን የሁሉንም ማህበረሰብ የማምለክ ነጻነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ አገር ናት። በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግርን እስካስተላለፈ ድረስ ማቃወሙን ይቀጥላል። ይህ ብቻ አይደለም፣ ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለውን መሰረት የሌለው የውሸት ዘመቻን መቃወማችንን እንቀጥላለን። እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙት 50 የሚሆኑ ዜጎቻችን በሰላም እንዲመለሱና መጪው ዘመን ለሕዝባችን ሰላምና ደህንነትን የሚያረጋግጥ እንዲሆን መስራታችንንና መጸለያችንን እንቀጥላለን ሲል ነው የእስራኤል ኤምባሲ በኢትዮጵያ ሰሞኑን ፓስተር ቸሬ ስለ እስራኤል የተናገረውን ንግግር አስመልክቶ ኤምባሲው ይህንን መግለጫ ያወጣው።
ቤታችሁ ቁጭ ብላችሁ መጽሐፍ ቅዱስ ስታነቡ የምትስቁ ሰዎች እስቲ እጃችሁን፣ አንዳንድ ጊዜ የምትስቁ፣ የምታለቅሱ ደግሞ፣ ሁለቱንም እናደርጋለን። አንዳንድ ቀን ያለቅሳለሁ አንብቤ፣ አንዳንድ ቀን እስቃለሁ። ከሳቅኩባቸው አንዱ ይሄ ነው። አንድ ያስገረመኝን ነግራችኋለሁ። በእነዚህ በሁለቱ እጨነቃለሁ የሚለው ነው። የምርጫ ጭንቀቱ የጳውሎስ ያስገረመኝ እሱ ነው። በሁለቱ እጨነቃለሁ ያለው በምንና በምን? በሞትና በሕይወት። ሸሚዝ መለወጥ መሰለው እንደ ሰውዬ አልኩኝ። አንድ ቀን በሁለቱ እጨነቃለሁ፣ ቀይ ሸሚዝ ልልበስ ነጭ ሸሚዝ ልልበስ እንደሚል አይነት ተጨነቃል። ልሙት ወይስ ልኑር ብሎ እንዴት አይነት ነገር ነው ይሄ? ደግሞ ያስጨንቃል እንዴ? እጨነቃለሁ። ምን አስጨነቀው? እሱን ነው ልናገር የምፈልገው። ለምን ተጨነቀ? እኩል ስለሆኑ። በቃ ይሄን እኮ መልሱ። ነገሮቹ እኩል ስለሆኑ ነው። እኛ እኮ ያሳቀን ሕይወትና ሞትን እንዴት ያወዳድራቸዋል በሚል እኮ ተቸግረን ነው። ኧረ እኩል ናቸው ነው፣ ለእኔ እኩል ናቸው። እንደ ነጭ ሸሚዝና እንደ አረንጓዴ ሸሚዝ ነው። በቃ ሁለቱ እኩል ናቸው።
የሚያስገርም የእግዚአብሔር መንፈስ እርዳታ ብቻ ነው ሰውን ሞትና ሕይወትን እኩል የሚያስደርገው። በቃ ሁለቱም እኩል ናቸው እንዴ! ግድግዳ ነው የለያቸው። ወዲያ ማዶ ወዲህ ማዶ ናቸው እንጂ እኩል ናቸው። ለእኔ ሞትም ሕይወትም ያው ነው። ምን እኩል አረጋቸው? አሁን ጥያቄው እሱ ነው። ሞትና ሕይወትን ምን እኩል አረጋቸው ካላችሁ ዓላማችን ነዋ። የምንኖረው ለክርስቶስ ብቻ ከሆነ ሞትም ሕይወትም እኩል ናቸው። ለሌሎች ጉዳዮች የምንኖር ከሆነ እኩል አይደሉ። በእውነት እኩል አይደሉ። እንዴት እኩል ይሆናሉ? ስኖር ነው የማደርገው አንዳንድ ነገሮች። ግን ሕይወቴ ክርስቶስን ማስደሰት ብቻ ከሆነ ሞትም ሕይወትም እኩል እኩል።
እግዚአብሔር ስራው perfect ነው። By the way፣ ወንድ ሴት አርጎ ሲፈጥረን ለምን እንደፈጠረ emotional አወቃቀራችንን social structure ኣችንን ከሰራ በኋላ ምን አለ? ይሄ መልካም እንደሆነ እግዚአብሔርም አየ ይላል። So እኛ ከነ ችግራችን perfect ነን፣ ከነ ግጭታችን። ሴቶች የራሳችሁ የሆነ ስሜት አላችሁ፣ ወንዶች ደግሞ የራሳቸው የሆነ ስሜት አለ። ይህንን ነገር ለማቀናጀት ለማዋደድና አንድ ላይ ለመኖር በምንጥርበት ጊዜ ከነ ችግራችን እናምራለን። ሴት ትጨቆን፣ ሴት መከራ ይውረድባት የሚል አስተሳሰብ የሚል ዓላማ እግዚአብሔር ጋር የለም። ሴት ልጅ መወደድ መፈቀር አለበት። ወንድ ልጅም ተውት፣ ችግር አለበት፣ አትቅረቡት የሚል አስተሳሰብ ከእግዚአብሔር ስሪትና ከእግዚአብሔር ንግርት ውጪ ነው። ሴቶች ከነችግራችሁ ትወደዳላችሁ፣ ወንዶችም ከነችግራችሁ ትወደዳላችሁ። Perfect ነገር እዚህ ምድር ላይ የለም። Perfection ኑ ችግሩ ነው። So relationship ሲያስቸግራችሁ፣ ከሰው ጋር ወንድ ሴት መግባባት ሲያቅታችሁ ትመጡና ሴቶች እየተጨቆኑ ፌሚኒዝም ነው፣ ሴትነት፣ ሴት አምላክ ምናምን እንደዚህ አይነት ነገር እግዚአብሔር በሰራው structure ላይ ቤተሰብ በሚባል ነገር ላይ attack ነው የሚደረገው። So ይሄንን attack ደግሞ ማን ነው የሚያቀነባብረው? ሰይጣን። ሁላችንም ተዋደን ከነ ችግሮቻችን perfect ነን።
የእግዚአብሔር መንግስት ህሊና ይኑራችሁ። ኢየሱስ ሃይማኖት ለማቆም አልመጣም። ኢየሱስ የመጣው ለዘላለም ህይወት ነው። የዘላለም ህይወት የሚገኘው ደግሞ በክርስቶስ ኢየሱስ በማመን ብቻ ነው። በቃ ሌላ ምንም መንገድ የለው። ምድራችን ላይ ለዘመናት የተሰበከው የጨለማ ትምህርት ሰዎች በፍጡራን ላይ ተንጠልጥለው እንዲኖሩ በማድረግ፣ ጌታን እንዳያገኙ በማድረግ ከፍተኛ ሚና ለአጋንንት መንግስት ሲጫወት ኖሯል። እግዚአብሔር ይባረክ። ማንም ወንጌልን ማስቆም አይችልም። በፈለገው መንገድ ጌታ እየሰራ ነው ያለው፣ በፈለገው መንገድ። ይሄንን እውነት የተረዳ ሰዎች፣ ወጣቶች ጌታን ሲቀበሉ፣ ከሱስ ወደ ኢየሱስ ሲመጡ ደስ ሊለው ነው የሚገባው። የእግዚአብሔር ቃል ሲናገር እንዲህ ይላል። የዮሐንስ መልእክት አንደኛይቱ ምዕራፍ 2 ቁጥር 18 ጀምሮ፣ ልጆች ሆይ፣ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። ራሱን manifest የሚያደርግ የሚገልጥበት መንገድ በሰው ነው፣ በሰው አንደበት፣ በሰው እጅ፣ even መንፈሳዊ የሚመስሉ እንቅስቃሴዎች ውስጥ ራሱ ራሱን ይገልጣል የክርስቶስ ተቃዋሚ መንፈስ። አሁን ዮናታን ያንተ ዋጋ በሰማይ፣ ማንም ምንም ማለት ይችላል። በሰማይ የኔን ዋጋ የሚተምነው በሰማይ። ክብር ምስጋና ለእግዚአብሔር ይሁን። በመንገድ ላይ ቆማችሁ ፀሐይና ዝናብ እየተፈራረቀባችሁ speaker ይዛችሁ ወንጌል የምትሰብኩ ጽኑ፣ በርቱ። በእናንተ በኩል እግዚአብሔር ብዙዎችን እያዳነ ነው ያለው። ይህ የእግዚአብሔር መንግስት ስራ ነው። ማንም አላከሽም፣ ማንም አላከህም። የላከሽ ኢየሱስ ነው። ታላቁ ተልእኮ ነው። ለፍጥረት ሁሉ ወንጌልን ስበኩ ያለው ጌታ ነው። ሃሌሉያ! በርቱ፣ ጽኑ። እግዚአብሔር ስሙ ለዘላለም የተባረከ ይሁን።
በጌታ ቤት ጸንቼ እንድቆይ ከሚያደርጉኝና ወደ ኦርቶዶክስ በጭራሽ እንዳልመለስ ደግሞ ምክንያት ከሚሆኑኝ ነገሮች አንዱ ይህ ነው፣ የማርያም ሞትና ትንሣኤ ጉዳይ። ደግሞም ከሱ በኋላ ተከትሎ የሚመጣው ባዕድ ኪዳን ጉዳይ። ሰላም ውዶች፣ እንዴት ናችሁ? የጌታ ጸጋና ሰላም ከሁላችን ጋር ይሁን። እስቲ ይህንን ቪዲዮ እንመልከትና እንመለስ።
ነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስበው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይሄን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው።
ወንድማችን ዘማርያምን እንደሰማችሁት ዮሐንስ የጻፈው The Falling Asleep of Saint Mary የተባለ ወይም ደግሞ Passing of Mary በሌላ ስሙ የተባለ ዮሐንስ የጻፈው አንድ ሰነድ አለና የማርያም ሞት እርግጥ ነው፣ ምክንያቱም ሐዋርያ ዮሐንስ በዚህ መጽሐፍ ላይ የጻፈው ነው በማለት ሲናገር እንሰማዋለን። ይህ ግን ፍጹም ከእውነት የራቀ ነው። እንደውም ሰዎች እንደነዚህ አይነት ነገሮችን እየተጸየፉ የኢየሱስ ክርስቶስን ወንጌል ብቻ ይዘው እንዲኖሩ የሚያደርግ ተጨማሪ ምክንያት ብቻ ነው።
ወንድማችን የሚጠቅሰው ይህ መጽሐፍ በፊሊፕ ሻፍ Antienus and Fathers volume 8 ላይ የምታገኙት መጽሐፍ ሲሆን ከዚህ መጽሐፍ ሌላ በዚሁ በፊሊፕ ሻፍ ስብስብ ላይ ሁለት ሌላ የላቲን form ኦች ወይም ደግሞ የላቲን ቅጂዎችም ከዚህ ጋር የሚመሳሰሉ የላቲን ቅጂዎችም ተቀምጠውበት እናገኛለን። ታዲያ ይህ John the Theologian በዚህ screen ላይ እንደምትመለከቱት ማለት ነው፣ ወይም ደግሞ ዮሐንስ ሐዋርያው ዮሐንስ እንደሆነ የጻፈው የሚገመተው ይህ መጽሐፍ በህዳግ ማስታወሻው ላይ በዚህ በፊሊፕ ሻፍ Antienus and Fathers volume 8 የህዳግ ማስታወሻ ላይ እንደምትመለከቱት ማለት ነው፣ ጸሐፊው ዮሐንስ ብቻ ሳይሆን የተለያዩ ዕደ ክታባት ይህንን ነገር ይዘው የተገኙ ወይ ደግሞ ይህንን ታሪክ ይዘው የተገኙ ዕደ ክታባት ዮሐንስን ብቻ ሳይሆን ያዕቆብን ራሱ ጸሐፊው አድርገው እንደሚያቀርቡ፣ ሌሎች ጸሐፊያንን በሌላ candidate ነት እንደሚያቀርቡ እንመለከታቸዋለን። ስለዚህ ጸሐፊው ዮሐንስ ነው የሚሉ manuscript ኦች እንዳሉ ሁሉ ጸሐፊው ዮሐንስ እንዳልሆነ የሚናገሩ ሌሎች ደግሞ ዕደ ክታባትም አሉ ማለት ነው፣ ተመሳሳይ ታሪክ የያዙ። ስለዚህ ይህንን ጽሁፍ ዮሐንስ ይሁን ያጻፈው ወይም ደግሞ ሌላ ሰው ይሁን በእርግጠኝነት መናገር አይቻልም። ነገር ግን ጉዳዩ በዚህ ብቻ አያበቃም። በ screen ኑ ላይ እንደምትመለከቱት newadvent.org የተሰኘው የካቶሊክ ድረገጽ ይህንን መጽሐፍ fraud ነው ይለዋል፣ ወይም ደግሞ spurious አጠራጣሪ መጽሐፍ ነው ይለዋል። ምክንያቱም መጽሐፉ በአራተኛው ክፍለ ዘመን እንደተጻፈ የሚገመትና በጭራሽ ከሐዋርያው ዮሐንስ ጋር ከመጀመሪያው ክፍለ ዘመን ጋር ምንም ግንኙነት የሌለው መጽሐፍ ነው። ደግሞም ሐዋርያው ዮሐንስም ሆኑ ሌሎች ሐዋርያት የማርያምን ትንሣኤ ሲሰብኩም አንመለከታቸውም። በማርያም ትንሣኤ ላይም ምንም አይነት ሀሳብ ሲሰጡ አንመለከታቸውም። ይሄ የኋላ ዘመን ታሪክ ብቻ ነው እንጂ ማለት ነው። ስለዚህ በዚህ screen ላይ እንደምትመለከቱት ሐዋርያው ዮሐንስ ጽፎታል የሚባለውና በሐዋርያው ዮሐንስ ስም የተጻፈው The Falling Asleep of Mary ወይም ደግሞ The Passing of Mary የተሰኘው መጽሐፍ በጭራሽ የዮሐንስ ሐዋርያው መጽሐፍ ሳይሆን በአራተኛው ክፍለ ዘመን የተጻፈ አጠራጣሪ የሆነ ጸሐፊው የማይታወቅ መጽሐፍ ነው። እንግዲህ ወንድማችን ይህንን መጽሐፍ በመጥቀስ ተከታዩን ቃልም ደግሞ ለአድማጮቹ ይገባል።
ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ ይላል፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ። ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም እምረዋለሁ አላት። ተመልከቱ። አሁን ይሄን አሁን ተአምረ ማርያም ላይ አይደለም የምነግራችሁ። አሁን ይሄ በሌሎች አኃተ ቤተክርስቲያናት ጭምር ያለ ዮሐንስ ወንጌላዊ የጻፈው ነው።
ተአምረ ማርያም ላይ አይደለም የምነግራችሁ፣ ይሄ በእህት አብያተ ክርስቲያናትም የሚታወቅ ሰነድ ነው በማለት ይህንን አጠራጣሪ ነው የተባለለትን መጽሐፍ ይናገራል። ስለዚህ ሐዋርያው ዮሐንስ ጽፎታል የተባለ በሐዋርያው ዮሐንስ ያልተጻፈ ከሐዋርያው ዮሐንስ 400 ዓመት በኋላ የተጻፈ መጽሐፍን ወንድማችን ምን ያደርጋል? የማርያምን ትንሣኤ የሚያሳይ ሐዋርያው ዮሐንስ የጻፈው ነው በማለት እንግዲህ በሐሰት በዚህ መንገድ ያቀርበዋል። ማስረጃዎች ሁሉ ደግሞ የሚጠቁሙት ይህ መጽሐፍ የተጻፈው በሐዋርያው ዮሐንስ አለመሆኑና እንደውም አጠራጣሪ ሰነድ የመሆኑን ጉዳይ ነው። ታዲያ እንደዚህ አይነት አጠራጣሪ ሰነዶችን በመደገፍ ባዕድ ኪዳናትን ደግሞ እንደሰማችሁት ወገኖቻችን ሲገቡ እንመለከታለን። እሱ ምንድነው? ወደ አንቺ መጥቶ የተማጸነውን ወግድ ብዬ አላባረረውም ብሏታል ኢየሱስ በዚህ መጽሐፍ ላይ ወይም ደግሞ በዚህ ታሪክ ላይ ወደ አንቺ የመጣውን ወግድ ብዬ አላባረረውም ብሏታል በማለት ኪዳን እንደገባላት ይነግረናል። ይሄ ነው ባዕድ ኪዳን የምንለው። ክርስቲያኖች በጭራሽ ሊሰሙት የማይገባቸው ኪዳን። በነገረ ድህነት ውስጥ፣ በክርስቲያን ነገረ ድህነት ትምህርት ውስጥ መጽሐፍ ቅዱስ እንደሚነግረን ማለት ነው፣ እንደዚህ አይነቱ ኪዳን የተገባልን በኢየሱስ ክርስቶስ ብቻና ብቻ ነው። ከክርስቶስ ሌላ ወደ እግዚአብሔር የምንቀርብበት፣ በሱ ተማጽነን እግዚአብሔር ፊቱን እንዲያበራልን ቃል የገባበት ምንም አይነት ሌላ ኪዳን የለም። እንደነዚህ አይነት ኪዳኖች በቅዱሳን ሰዎች ስም የሚገቡ ባዕድ ኪዳኖች ቅዱሳኑ ራሳቸው ሳይሆኑ ሰይጣን በቅዱሳኑ ስም የሚነግድባቸው ትምህርቶች ብቻ ሆነው ይቀራሉ ማለት ነው። ለምን ካላችሁኝ መጽሐፍ ቅዱስ እንዲህ ብሎ ከሚናገረው ነገር ጋር ፍጹም የሚጋጭ ስለሆነ ነው። ሮሜ ምዕራፍ 5 ከ9 ጀምሮ እንደዚህ በማለት ይናገራል ሐዋርያው ጳውሎስ። ይልቁንስ አሁን እንግዲህ በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን መታረቁን አሁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። መዳናችን፣ መታረቃችን፣ መመካታችን በክርስቶስ ነው። በክርስቶስ የቤዛነት ስራ ላይ የተመሰረተ ነው። ከዚህ ባለፈ ወደ እግዚአብሔር የምንቀርብበት ምንም አይነት መንገድ የለም። ለዛ ነው የዕብራውያኑ ጸሐፊ ስለ ኢየሱስ ክርስቶስ ምልጃ ሲናገር እሱ የማይለወጥ ሊቀ ክህነት እንዳለው፣ እንደዚሁም ደግሞ ስለ እነርሱ ሊያማልድ ዘወትር በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ፈጽሞ ሊያድናቸው እንደሚችል የሚናገረው ማለት ነው። ስለዚህ ከዚህ አይነቱ የመጽሐፍ ቅዱስ ድንቅ ተስፋ ጋር የሚጋጭ፣ በማርያም በኩል የተገባ ሐሰተኛ ኪዳን እንዳለ የሚናገር ሐሰተኛ ሰነድን እየጠቀሱ በአውደ ምሕረቶቻቸው ላይ እንደዚህ ይናገራሉ። ይህ እንግዲህ ክርስቶስን እንድንመስል የሚያደርግ ሳይሆን ከክርስቶስ ትምህርት እየወጣን ሌሎች ባዕድ ኪዳናትን እያመንን እንድንኖር የሚያደርግ ኢ ክርስቲያናዊ ትምህርት በመሆኑ አንቀበለውም። So በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት ይገኛልና እውነተኛ ወንጌል ወደሚታመንበት ወደ ጌታ እንድትመጡ አደራ እንላችኋለን። እንደነዚህ አይነት ክፉ የሆኑ ትምህርቶችን ደግሞ ፈጽመን እንቃወማለን።
ይሉንታ የሚባል መንፈስ አለ እዚህ ሀገር፣ አገልጋይ ተራ የሚያደርግ።
ይሉንታ።
ጮሆ እየወጣልህ ነው። አትፍራ በለው እኮ ነው ያለኝ።
አረ ኢየሱስ ግን የእግዚአብሔር ሰው መባና አስራት መጠየቅ እንኳን ይሉንታ ይዘኛል። የመጨረሻ ጌታ በሚያውቀው።
እሺ እኔ እንደዛ አልነበርኩ። እንደዛ ባልሆን እኮ መጀመሪያ church ስጀምር እኮ እኔ ኮንዶሚኒየም ቤታችን ሸጬ ነው እኮ የጀመርኩ። መሸጥ እኮ አልነበረብኝም። መጠየቅ እኮ አፍሬ ነው። እግዚአብሔርን ስለምወድ ምናምን አይደለም። ይሉንታ ደግሞ አለ ኢትዮጵያ ውስጥ አለ። ጨዋ ነው እሱ፣ ገንዘብ አይጠይቅም ይላል። ገንዘብ የማይጠይቅ አገልጋይ ትልቅ አይሆንም። በምን ይሰራል? ገንዘብ የማይጠይቅ አገልጋይ ራሱ አንተ እንድትባረክ አይፈልግም። ጳውሎስ አንዱ በየከተማው ሲሄድ የሚታማው ምን እንደሆነ ገንዘብ ሊሰበስብ ነው የመጣው ይሉታል። እኛም ብቻ አይደለም የሚሉ። ስለዚህ አሮኬ ሰብስቤ ቤት JPS አሳየው ቃና እንዳታይ ገንዘብ ሰበሰብ። አዎ ሰበስባለሁ። ሰብስቤ ግን ቁጭ ብለህ ኢቢኤስ እንዳታይ ልጆች መዝሙር አይ ልሳን አይ ይሁና ጎነ የሚል ልጅ ወለድክ። ከዛሳ አሜን እንዲል አደረኩት። ልጅ እድል እኮ ነው እንዴ! Simple ይመስላል። ትንሽ ልጅ JPS ክፈቱልኝ ስል simple ይመስላል። መንፈስ ነው የማጠጣው። ታውቃላችሁ፣ modernism አሁን ዓለም ላይ ያለ thinking አስተሳሰብ ልጅ ጋር የሚገባው በምን መሰለ? በፊልም እኮ ነው የሚገባው። ምንም የማናቅ ልጆች አለ። እኛ ድሮ ልጅ ሆነን ራምቦን አይተን እኮ ነው በሰላም ያለ። ምንም ማናቀው ሰውዬ ከሆሊውድ የሆነ VHS ልኮልን አለ። ምንም ምንም ጠቅላላ ያው የኛ እድሜ ነው የሚለው፣ ካራቴ ያምራል movie ው ነው። አሁን እኮ simple ይመስላል እንዴ? ዓለም ላይ እኮ homosexuality፣ lesbian mind እንዲቀበል እየተደረገ እንደሆነ እኛ እንደሚጨንቀን ልጆቻችን እኮ አይጨንቃቸው። ወንድ ለወንድ ሲጋባ ያንተ mind እንደሚለምድ ታውቃለህ።
ፌሚኒስቶች የራሳቸው መጽሐፍ ቅዱስ እንዳላቸው ስንቶቻችሁ ታውቃላችሁ? ያ ማለት የራሳቸው ቴዎሎጂ አላቸው። መጽሐፍ ቅዱስ ላይ የተጻፈውን ነገር በሙሉ በ feminism lens ነው የሚያዩት። So አሁን እግዚአብሔር በወንድ pronoun አይደለ መጽሐፍ ቅዱስ ላይ የተጠቀሰው? እሱን እንኳን ሳይቀር ቀይረው she or her ነው ተብሎ የእግዚአብሔር ስም መጠራት ያለበት ብለው እዚህ ደረጃ ደርሰዋል።